መከበር አለበት። ልዩነት መኖር አለበት። ግን ለህወሓት የሚያሽቃብጥ የአማራ ልጅ ካለ ጤነኛ ነው ብዬ አላስብም። ጤነኛ ነው ብዬ አላስብም። ለህወሓት የሚያሽቃብጥ፣ ለህወሓት የሚሰግድ፣ ህወሓትን ለማትረፍ የሚሯሯጥ ረመጥ ካለ አማራ አይደለም። ይሄ ሌባ ነው፣ ደንበኛ ሌባ። ለህወሓት መንገድ ለመስጠት የሚያመቻች አማራ ልጅ ሌባና ሌባ ብቻ ነው። ተግባብተናል፣ ተግባብተናል። ስለዚህ አቢቹ ጊዜ ያስፈልገዋል። Yes፣ የአብይን እኔ ከእንግዲህ በኋላ አዲስ ዓመት ነው አይደለም እናወራው። የአብይን ጊዜ የምቆጥረው ጦርነት ቆሞ፣ ጦርነት ምንም ነገር የትም ቦታ ላይ ሳይኖር ከዛ በኋላ የሚገዛውን ጊዜ ነው የምቆጥረው የአብይን ከእንግዲህ በኋላ። ጦርነት እያለ አብይን ምን ለውጥ አመጣ፣ ምን ሆንክ፣ ገለመሌ የሚባል ጥያቄዎች አልጠይቀውም ከእንግዲህ በኋላ። ጦርነቱ ቆሞ፣ ህወሓት ተደምስሳ፣ ጦርነቱ ቆሞ ሰላም ባለበት ሀገር ላይ ሆኖ አብይ መምራት ሲጀምር ከዛ ጊዜ ጀምሮ ነው ቀኑን የምቆጥረው። አብይ ጥሩ ሰራ፣ ጥሩ አልሰራ የሚለው ከዛ በኋላ ወደ ልማት አብይ አልሄደም ማለት ሞት ነው። እንኳን በሱ አይደለም፣ በአሁን ሰዓት እንኳን ችግኝ ሲተክል የሚውል ሰውዬ ነው። ልማት ውስጡ ነው፣ በጣም አለ። ልማት የሚባለው ብልጽግና የሚባለው ነገር አብይ ውስጥ የለም ልትለኝ አትችልም። ማናችሁም ልትሉ አትችሉ። ማናችንም ማናችንም አለው፣ ግን በመሀል አሉ። ምክንያቱም አብዛኛው 27 ዓመት አብሮ ሲዘርፍ የነበረ ሰው ነው አሁንም ስልጣን ላይ ያለው አብዛኛው እና አብይ መጡበት ስልጣኑን እንጂ ከስር ያሉት በሙሉ አብዛኛው በህወሓት ጊዜ የነበረ ባለስልጣን ነው። ብዙ ለውጥ ያስፈልጋል። ብዙ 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 ነገሮች ያስፈልጋሉ እና እኛ እንደምናስበው ነገር አይደለም። ስለዚህ በደንብ ስፈልግ ካድሬ በለኝ፣ ስፈልግ ተከፋይ በለኝ፣ ምን በለኝ፣ ከእንግዲህ በኋላ አቢቹ በርታ በርታ። አንተ ስልጣኑን ያዝ። የአማራ ክልል መስራት ያለብን ራስ ላይ ስራ፣ ራስ ላይ ስራ። የተቀመጡትን ብአዴንን ማንሳት እፈልጋለሁ ካልክ ራስ ላይ ስራ። የታሰሩትን ፋኖ አስፈታለሁ ካልክ ወንድምና እህቶች የራሳችን ላይ እንስራ፣ በውስጥ እንስራ። ምድረ በጥራቃ እዚህ ጋር መጥቶ ይለፈልፋል። አንድ ሚስጥር አላወጣም። የአማራውን ጉዳይ ምንም ሚስጥር በፊት ለፊት አታገኙም ከኔ። You're not gonna get it። መሰራት ያለበትን በውስጥ ስሩ። ይሄ ሰገጤዎቹ ምናምን እዚህ ቁጭ ብለው ስለ አማራ ያብኩ። መሰራት ያለበትን አማራ በውስጥ ስራ። ብአዴንን እንዴት ማስተካከል ወይ ደግሞ እንዴት ከዛ ቦታ ላይ መነሳት እንዳለባቸው በውስጥ መስመር ስሩ። እያንዳንዱን ነገር እንደሚያዩት ይታወቃል እኛ ስንናገር። ስለዚህ መስራት ካለበት በውስጥ ብአዴንን እንዴት ቀይሮ ለአማራ ጠንክሮ እንዲሰራ ለማድረግ ምን ማድረግ እንዳለብን በውስጥ መነጋገር ያስፈልጋል። እናንተ እዚህ መጣችሁ ተበጥረቁ። እህቶቻችንን የምታመናጭቁ፣ የምትሰድቡ፣ ሌላ ስም የምትሰጧቸው እናያለን፣ እናግዛቸዋለን። እኛ እየመጣን እውነቱ ማን ጋር እንዳለ ስለሚታወቅ ማለት ነው። ስለዚህ በዚህ በኩል አቢቹ እንደነገርኩ ነው። ጦርነት ከቆመ በኋላ ነው የአንተን ጥሩና መጥፎነት ማየት የምጀምረው። በጦርነት ጊዜ ውስጥ ማየት አይቻልም። እንደምንም ብለን አባይን እንሙላ ቤተሰብ። አባይ the key ለኢትዮጵያ፣ ፈጣሪ ምስክሬ ነው። Hydroelectric ማመንጫው power ኡ አንዴ መጠቀም ስንጀምር ኢትዮጵያን completely የሚቀይር ነው። Completely ሙሉ ለሙሉ ይቀይራል። ለምን በዚህ ኢትዮጵያ ካልተመቸቻቸው ራሳችሁን ጠይቁ። ኢትዮጵያውያን፣ ኢትዮጵያ ለትግራይ ወንድምና እህቶቻችን ካልተመቸቻቸው ለምን TDF ወይም ደግሞ ህወሓት ለምን የመገንጠልን ጥያቄ አያመጣም? ለምን አያመጣም? ኢትዮጵያ ካልተመቸቻቸው፣ እውነት ኢትዮጵያ የትግራይን ህዝብ ነጥላ የምትበድል ከሆነ የመገንጠል ጥያቄውን ለምን አላረጉም? አላመጡም? ኢትዮጵያ እንደማትበድል ያውቃሉ፣ ያውቃሉ። አማራ እንደማይበድል ያውቃሉ። ለምን በጦርነት ውስጥ ሆነን እንኳን የትግራይ እናትና አባቶች ህፃናቶች ሲመጡ አማራ ክልል ላይ አብሮ አስቀምጦ የሚበላ የሚጠጣ ነው። ሊሰልሉ ነው እንኳን አላለን።
ሊያጠፉን ነው አላለም። መርዝ ሊሰጡን ነው አላለም። አማራ አምጥቶ የቸገረውን ራሱ ጋር የተቸገረ እያለ አብሮ የበላ የጠጣ ህዝብ ነው። በጦርነቱ ጊዜ ነው ማወራ። ስለዚህ ለምንድን ነው የመገንጠል ጥያቄን ያላመጡት? ለምን? ምንም የሚያገኙት ነገር የለም። ትግራይ ተገንጥላ ለነሱ ህዝብ የሚያበሉት የሚያጠጡት እንትን የሚያደርጉት ነገር የለም፣ የላቸው። ማድረግ የሚችሉት ራያን፣ ወልቃይትን እንዲሁም በከፊል አባይን ዘርፈው ከሄዱ ነው ሊያዋጣቸው የሚችለው። ያንን ያውቃሉ። ያንን እስካላገኙ ድረስ የመገንጠል ጥያቄ መቼም መቼም አይኖራቸው፣ መቼም አይኖራቸው፣ አይኖራቸውም መቼም። ስለዚህ ቆም ብለን እናስብ። ንዴታችንን ቁጭ ብለን እናስበው። የአማራ ወንድምና እህቶቼ፣ የኦሮሞ ልጆች ንዴታችንን ቁጭ ብለን እናስብ። ሀገር ወደድንም ጠላንም የኦሮሞ መንግስት እየመራ ነው። ብልጽግና የሚባለው አይደለም የሚመራው። በኢህአዴግ ጊዜ የሚመራው ህወሓት ነበረ። አሁን የሚመራው የኦሮሞ ወንድምና እህቶች ናቸው። ደሴ ሌላው secondary ነው። ይሄ የታወቀ ነገር ነው። Secondary ነው። ግን ምን ማድረግ አለባችሁ? የኦሮሞና የኦሮሞ ፖለቲከኞች ምን ማድረግ አለባችሁ? ለታሪክ የሚጠቅም ነገር አድርጉ። ቂም በቀል ሌላውም ቂም በቀል ይዞ ይመጣል። ተግባባን። መደረግ ያለበት ከሌላው በተሻለ መንገዱ ኦሮሞ ሁልጊዜ ይምራን እንዲል ሰው እንዲያስብ ማድረግና መስራት አለባችሁ። ያ ግን እየሆነ አይደለም በአሁን ሰዓት። ለምን ብትሉኝ ልንገራችሁ። ኦሮሚያ ክልል ቪላ ቤት በአሁን ሰዓት ስንት ብር ነው የሚያወጣው? ስንት ብር ነው የሚያወጣው? ለምን safety የለም? Safety issue አለ ኦሮሚያ ክልል ላይ። ሰው ሌላ ብሔር ሆኖ safety safe መሆን አይሰማውም። እውነቴን ነው የምናገረው። Safe ነት አይሰማውም። ያ እንዲሰማው ማድረግ መቻል አለባችሁ። ያ ካልሆነ የኦሮሚያ ክልል ቢዝነስ አይኖርም። ዜሮ ነው የሚገባው፣ ዜሮ። ስለዚህ ያ ቢዝነሱ ደግሞ ዜሮ ከሆነ፣ ነጋዴዎች ካልገቡበት የኦሮሚያ ክልል ዜሮ ይሆናል። እና ኃይሌ ገብረስላሴ ኦሮሚያ ክልል invest ማድረግ አቁመዋል። በጣም ሀብታም ነው። ኦሮሚያ ክልል invest፣ ሻሸመኔ invest ያደረገውን ነገር አመድ ነው ያደረጋችሁት። ሌሎችም ነጋዴዎች ቢዝነሳቸው አመድ ሆነዋል። ስለዚህ ማድረግ ያለባችሁ ምንድን ነው? የኦሮሞ ወንድምና እህቶች የሌላውን ማህበረሰብ safety መጠበቅ መቻል አለባችሁ። ያ ነገር ከሆነ የራሳችሁም አለ የሌላውም አለ። አሜሪካ ያደገችው ነፍሴ በሌላ ዜጎች ነው ያደገችው። አሜሪካን ሀገር ትንንሹን ስራ ሌላውን ስራ የሚሰራው ሌላው ማህበረሰብ ነው። አድጋለች። የአራዳ ልጅ የሚያደርገው ምንድን ነው? የሰውን safety ጠቅሞ እያንዳንዱን አስገብቶ ትልቅ ደረጃ የእሱ ከተማ እንዲደርስ ማድረግ ነው። ብልጠት ያ ነው። ዱባይን ማየት ትችላለህ። ዱባይ በማን ያደገችው? ዱባይ እንደዚህ አይነት ቴክኖሎጂ ያለው፣ እንደዚህ አይነት የተማሩ ልጆች አሏት እንዴ? ዱባይ ወፍ የለም፣ ወፍ የለም። የዱባይ ህዝቧ ብዙ ብዙ አይደለም፣ ግን በማን ነው የሚሰራላት? ማን ነው እያንዳንዱን ነገር መንገድ የሚያጸዳው፣ ሞል የሚሰራው፣ የትም ቦታ ብትሄድ የሚሰራል ማን ነው? Foreigner ነው እያንዳንዱ ነገር። ስለዚህ የኦሮሚያ ክልልም ብልጠት ይኑራችሁ፣ ብልጠት ይኑር። ቢዝነስ ወደ እናንተ attract የሚያደርገው ጦርነት የሆነ ሰው የሚገደል፣ የሚጨፈጨፍ፣ የሚታረድ ወለጋ ላይ የሚታየው ድፍን ኦሮሞ ስም ነው የሚያጠፋው። ወለጋ ላይ መሆኑ ብቻ አይደለም፣ ድፍን የኦሮሞ ስም ይጠፋል። ስለዚህ ያንን ነገር መቀየር መቻል አለባችሁ። የቢዝነስ የልማት ነገር ሲመጣ፣ ሰላሙ ሲመጣ ህዝቡ ይገባና ኦሮሚያ ክልልን ያሳድጋል፣ በደንብ ያሳድጋል፣ የኦሮሞ ክልልን ማለት ነው። ስለዚህ እዛ ላይ ብልጡ ነው፣ ብልጡ ነው፣ ብልጡ ነው። በኋላ ጊዜ ካለፈ በኋላ ምንም ማድረግ አይቻልም። ስለዚህ ያንን ነገር መቀየር ያስፈልጋል ላለው ነገር አሁንም ለህወሓት ልንገር የመጨረሻ ነገር፣ አብይ የመጣበት መንገድ ፈጣሪ ምስክሬ ነው። ለአንዴና ለመጨረሻ ጊዜ ረሚም ሊያደርጋችሁ ነው። ቃል ለምድር ለሰማይ ይቺን ቪዲዮ አስቀምጧት ለታሪክ። ዶክተር አብይ የመጣበት መንገድ አላሰራ ብላችሁታል። ለአንዴና ለመጨረሻ ጊዜ ህወሓት የሚባለው ነገር ታሪኩን ሊያጠፋው ነው። ዜሮ ነው የሚከታችሁ። ሁለት ያላችሁ ሰዎች ሁለት ነው የቀሩት፣ ደብረ ጽዮንና ጌታቸው ነው ያሉት። ደሴ ሁለት ነው የቀራችሁ። ከዛ በኋላ ማን እንደሚመራ ታያለህ።
ማን እንደሚመራት ሁለቱ ፍግም ሲሉላችሁ ሌላ ታሪክ የለውም። ከዛ በኋላ you done። ስለዚህ እባካችሁ ለእነሱ ስትሉ የትግራይ ህዝብ አይለቅ፣ አይርገፍ። የትግራይ ህዝብ አይርገፍ። ይሄን ነገር በደንብ ስሙ። በኋላ ከምታለቅሱ እውቀት የለም ለምታይ 1200 1300 ሰው ዱቅ ብሎ ነው የሚያየኝ። እውቀት ባይኖረኝ እኔ ቤት page ላይ መጥተህ ተሰጣ አታየኝም ነበር። ሌላ ስራ ትሰራ ነበር አባቴ፣ ሌላ ቦታ ላይ ትገኝ ነበር። ሁሉ ስራህን ትተህ ጆሮ ሰጥተህ የምትሰማኝ የምናገረው ነገር point ስላለው ነው። ጀለስ ይገባሻላ፣ ይገባሃል እምለው እውቀት ባይኖረኝ እኔ ላይ ቁጭ ብለህ ቁልጭ ቁልጭ አብዚ ቁልጭ እያልክ አታየኝም። ሌላ ስራ ነበረ። እውቀቱ ስላለ፣ ማስተዋሉ ስላለ፣ ኢትዮጵያን የማዳን ስራ ስለምንሰራ ከማንም ጋር ብትሆን ከኢትዮጵያ ጋር ነው የምንቆመው። ስለዚህ ይህን ነገር ለራሳችሁ ልጆች ንገሯቸው። እችን ነገር እምበር ተጋዳላይ አቁሟል፣ አብቅቶለታል፣ አብቅቶለታል። በጣም የማስታውሰው አንድ ወንድም ነበረን፣ ታውቁታላችሁ፣ ያሬድ ነጉ፣ ሙዚቃ አርቲስቱ ማለት ነው። ያሬድ ነጉ ፈጣሪ ምስክሬ ነው የምልህ ለብዙ ጊዜ art ይሰራል፣ ማታ ከተፋ ቤት ምናምን ይሰራ ነበር እና የዛኔ ሁልጊዜ ትግርኛ ካልተዘፈነ እያሉ hard ይሰጡት ነበር። አንዳንድ ዘፈኖች አሉት ትግርኛ እና የልጅ በህወሓት ጊዜ አሰቃይተውታል። ከዛ እንደለመዱት አብይ ጊዜ መጣ። የአብይ ጊዜ መጣና የለመዱት ሰዎች መጣው አንተ ትግርኛ ዝፈን ምናምን ብለው ሲሉ ወስዶ ነው አናቱን የበጠረቀለት በእንትን በቢራ ጠርሙስ። መሮት ነበር፣ መሮት ነበር። አርቲስት የፈለገውን ነው የሚዘፍነው፣ የፈለገውን ነበር የሚሰራው። በዘፈን እንኳን አሁን ኦሮምኛ ዘፈን እንደዚህ ዘመን ተዘፍኖ ይታወቃል? ኦሮምኛ አማርኛ ዘፈኖች እነ ዳኜ ዋልልኝ የአማርኛ ዘፈን እንደዚህ ድብልቅልቅ ወጥቶ ያውቃል? አማራው ተራራው እያለ ትዘፍን ነበረ። እናት ወልዳለቻ በህወሓት ዘመን አማራው ተራራው እያለ በአሁን እንዳሁኑ ዘመድ ይዘፈንልን ነበር በህወሓት ጊዜ። የኦሮሞ ልጆች እንዳሁን ጊዜ ኦሮምኛ ዘፈን ይዘፍኑ ነበረ። ማን አባቱ አሰምቶት? ማን እምበር ተጋዳላይ ብቻ አልነበር እንዴ በየጉራንጉሩ የምትሰማው? ተራራ አንቀጠቀጠ ትውልድ እያለ አልነበር እንዴ movie ሲለቅብህ የነበረው? ምድረ ኮንጓ ትቀልዳለህ እንዴ? የትኛው ኦሮሞ ልጅ ነው በስነ ስርዓት art ኡ የተሰማለት? የትኛው? አሁን ነው በደንብ ሞቅ ብሎ የኦሮሞ ልጆች ዘፈናቸው even የባህል ልብሶቻቸውን የምኖቻቸውን ይዘው የወጡት አሁን የኦሮሞ ልጆች። እሬቻ ላይ ሬሳቸው አልነበር እንዴ የሚወጣው? ሬሳቸውን አይደል እንዴ ይዘው የሚወጡት የኦሮሞ ልጆች? የትኛው የኦሮሞ ዘፈኖች የሚታወቁ ነበሩ? እውነት ለመናገር እነዚህ ሰዎች አይደል እንዴ አፍነው አንዳቸውም የሚታወቁት በእንትን አልነበር እንዴ? የእነሱ ዘፋኞች በባንድ በምን በፌዴራል ባንዶች ተደግፈው አልነበር እንደ ስቴዲየም ላይ ሲዘፍኑ የነበሩት የነሱ? የትኛው ማን ዘፋኝ ነበረ? አልነበረም። አሁን ነው የኦሮሞ ልጆችም ወላይታ ራሱ ወንድሞቻችን እነ ዲሽታ ጌና ምናምን መዝፈን የጀመሩት አሁን ነው መታወቅ የጀመሩት። ማን ትዝ ብሎ ዲሽታ ጌና የዘፈነው ዘፈን የዛሬ ከለውጡ በፊት ነው። ዲሽታ ጌና አዳም ወንድሜ ብሎ የዘፈነው ከለውጡ በፊት ነው። ማን ሰምቶት? እነ ብርሃኑ ተዘራ ላፎንቴን ኢትዮጵያ ሁሉም ደሙ አንድ ነው ስላለ አይደል እንዴ ከሀገር ያስወጡት እንደፋለን ብለው ፊት ለፊት ጠይቀው እነ ብርሃኑ ተዘራ ላፎንቴን እነ ታደለ ሮባ ስለ ኢትዮጵያ ነበር የሚዘምሩት። ማን ሰምቷቸው?
ከዛ በኋላ ነው ብዙ ምንም ነገር እኮ መስራት አይቻልም ነበረ። አሁን ግን እግዚአብሔር ይመስገን የኦሮሞ ልጅ እየቀወጠ ይዘፍንልሃል። የአማራ ልጅ አማራው ተራራው እያለ መዝፈን ይችላል። በአሁን ሰዓት ምንም ችግር የለበትም። ትንሽ ፖለቲካ ልዩነት አለን፣ ይገባኛል። ችግር አለ፣ መፈናቀል አለ፣ ግን ይስተካከላል፣ ይስተካከላል፣ ይስተካከላል። ቤተሰብ እና ከኦሮሞ ወንድሞቻችን ጋር ያለውን ነገር እንፈተዋለን። አዎ ይፈታል። Trust me ይፈታል። ብዙ ነገሮች ወለጋ ላይ ያለው ችግር ማን እንደሆነ በደንብ ማወቅ አለብህ። ጃልማሮ ትግርኛ ተናጋሪ ነው። ጀለሴ ወለጋ ላይ ትግርኛ ትምህርት ቤት አለ፣ ትግርኛ ካምፕ አለ፣ ምን አለ ንገረኝ ጀለስ። ጃልመሮ ምርጥ እንግሊዝኛ ትግርኛ ተናጋሪ ነው። ምንድን ነው የምትለኝ? አየህ ችግሩ ያ ነው። ስለዚህ ወለጋ ላይ ያለውን ችግር እንፈተዋለን። ማን እንደሚያስጨፈጭፍ ማን እንደሚገል አይተናል። ስለዚህ ቆም ብለህ አስብ፣ ይስተካከላል። የኦሮሞ ልጆችና የአማራ ልጅ ሌላውም የትግራይም ልጅ እኛ በእውነት ነው የምልህ ከህወሓት ውጪ በእውነት በእውነት እኔ ከትግራይ ህዝብ ችግር የለብኝም። ቤተሰቤ ተጋብተዋል፣ አብረን ነው የምንኖረው። ምንም ችግር የለብኝም ከትግራይ ህዝብ ጋር። የህወሓት ideology ግን ትግራይን እየገደለ እንደሆነ ልነግራችሁ ፈልጋለሁ። እንዴት ብትለኝ ህወሓትን የማይደግፍ አይ እኔ ብልጽግና ይሻለኛል የሚል እናቱ የወለደችው ትግራይ ላይ አይኖርም፣ ይገደላል። ምክንያቱም የማንን ታስታውሳላችሁ? ትግራይ በገባ በሶስተኛው ቀን በጥይት ነው የደፉት። በሶስተኛው ቀን የማን የሚባል ከዚህ ከአረብ ሀገር ወደ ኢትዮጵያ ገባ፣ ብልጽግና መደገፍ ጀመረ። ከዛ ደግሞ ብልጽግናን ተቃውሞ ወደ ትግራይ ገባ። እነሱ ቂም አይረሱም፣ ወስደው ነው በአንዴ ሬሳውን ያወጡት። ስለዚህ አንድም የትግራይ ልጅ ህወሓትን የማትደግፍ ከሆንክ ትገደላለህ ተብሎ ስለሚነገረው የግድ ትግራይና ህወሓት አንድ ነው እያለ መስበክ ይጀምራል። አማራጭ የለውም። እዚህም ያሉት የሚሰብኩት እዛ ቤተሰቦቻቸውን ስለሚገሉ ነው። ይሄ እንድታውቁ። እዚህ ያሉት የሚለፈልፉት ፈጣሪ ምስክሬ ነው የምልህ እዛ ቤተሰባቸው ስለሚያልቁ ነው። እዚህ ወጥተው እነ ሎዛም ምናምን ብላት የምትቀባጥረው እዛ ከህወሓት ውጭ ሌላ ነገር ብትል ቤተሰቧን እዛ ከትፈው ነው የሚበሉት። አንድ እናት የወለደችው እዚህ እየኖረ ህወሓትን የሚቃወም አምጣ፣ ቤተሰቡን ሬሳውን ነው የሚያወጡለት እዛ። ስለዚህ ይገባናል እናንተ እዚህ የምትንጫጯት ነገር። ለማንኛውም ይችን ፖለቲካ ጨርሻለሁ። ይሄን ሀሳቤን በደንብ የአማራ ልጆች፣ የኦሮሞ ልጆች በደንብ እንደምትሰሙት ይገባኛል። በልዩነታችን respect ያህል ልዩነት ሊኖረንም ይገባል። እንኳን ኦሮሞን ብሔርና አማራ ብሔር አይደለም፣ እኔ ቤተሰቦቼ ጋር ልዩነት አለኝ በሀሳብ ከወንድሞቼ ከእህቶቼ ጋር። ስለዚህ ልዩነት መኖር አለበት። በልዩነት ግን መከባበር ይቻላል። ልዩነቱን አሳድረን በሚያስማማን ነገር ላይ ኢትዮጵያን ሀገራችንን ትልቅ ደረጃ እናደርሳት። እነሱ እኛ ስንመራ ብቻ ነው ሀገር የተቀየረችው የተለወጠችው ይላሉ። እስቲ ኦሮሞ ሲመራው ደግሞ ሀገር እንደሚቀየር አሳዩ። ይቻላል። የነ ጀዋር አካሄድ ምንም አይጎረብጠኝም። በአሁን ሰዓት በቀለ ገርባ የምትሰራው፣ ጀዋር መሐመድ በአሁን ሰዓት የምትሰራው፣ በጣም ጸበኛ እንደነበርኩ ታውቃለህ። ጀዋር ዲሲ ላይ ነበርኩኝ። አሁን መረራ ጉዲና ኦፌኮ የምትሰሩት ነገር እጅግ የሚያስደንቅ ነው። በርቱ። ጀዋር መሐመድ እንገላሃለን፣ ኢትዮጵያን እናድን ስላለ እነ ኦነግ ሸኔ እንገላሃለን ነው ያሉት፣ እንደፋሃለን ነው ያሉት ወለጋዎች። አየህ ኢትዮጵያ እናድን ስለተባለ፣ ስለዚህ ኢትዮጵያን ማን ነው የሚፈልገው ማን ነው የማይፈልገው የሚባለውን ራሳችሁ ራሳችሁ ገብታችሁ ማየት ነው። ስለዚህ በርቱልኝ፣ እግዚአብሔር ከእናንተ ጋር ይሁን። በሚቀጥለው መጥቼ ይሄ ፖለቲካ ስለሆነ እዚህ ላይ ወንድምና እህቶቼ ቢገቡ እንዲሰደቡብኝ ስለማልፈልግ ይህን ለብቻ ወጣና ተመልሼ ገብቼ ፈታ እንላለን፣ game እንጫወታለን፣ እንሳሳቃለን። ኢትዮጵያ ለዘላለም ትኑር።
እኔ ኦሮሞ መምራቱ አይጎረብጠኝም በፍጹም። መድኃኔዓለም ምስክሬ፣ አብይ ሲመጣ ተቀብየዋለሁ። መቼም አይጎረብጠኝም ኦሮሞ ስለመራ። ህዝብ አይሙት ነው የምለው። ግን በዛ ደግሞ ህወሓት እጇ ረጅም ነው። እጇ ረጅም ስለሆነ ነገሮች ማበላሸት ትችላለች። ህወሓት እዚህ ረሚም ከሆነች ነገሮች ይስተካከላሉ። እንደ 50,000 ዳለር እኮ ለነ ኤርሚያስ ለገሰ ሲሰጣቸው እጅ ከፍንጅ ተይዟል እኮ። የባንክ statement እኮ ተይዟል ተይዟል። እጃቸው ረጅም ነው። 50,000 ዳለር እየተሰጣቸው ነው አገር የሚበጠብጡት። ሌላው በዮናታን አክሊሉ ጉዳይ የተናገራችሁት አለ። እግዚአብሔር ይቅር ይበላችሁ። እኔ ዮናታን አክሊሉ በተወሰነ መልኩ ኦርቶዶክስን የሚስበት የሚቀይርበት መንገድ አልተመቸኝም። ግን ቢሆንም አንተ ያልፈለግከውን ሰው ሌላው ቢሰበስበው complain አታርግ። ኦርቶዶክስ ተዋህዶ ልጆቻቸውን እነ ምረታብ በቻሉት መጠን እየሰሩ አሉ። ማዳመጥ ያለባቸው ኦርቶዶክስ ተዋህዶ ልጆች እነ መምህር ምህረተአብን፣ እነ መምህር ዘበነን፣ ሌሎችንም አስተማሪዎች ስሙ፣ በደንብ አድርጋችሁ ተከታተሉ። ያልሰማችሁት ግን ወጥታችሁ ቤተ ክርስቲያን ደርሰ የማታቅ ሰውዬ፣ ጾመ ጸሌ የማታቅ ሰውዬ እዛ ገባ ቢባል አይገርመኝም። ሁለተኛ በጣም በሚያሳዝን ሁኔታ እዚህ ጋር መስቀሎች አሉት። አንድ የባህል ልብስ ዮናታን ያንን ልብስ አድርጎታል። እውነት ዮናታን ብቻ ነው እሱን ልብስ የለበሰው? ነቢይ ዮናታን እሱ ብቻ ነው ያንን ልብስ የለበሰው? ኧረ በመድኃኔዓለም ተው። መስቀሉን ገልብጦ ለብሶታል ብለው አሁን ፖለቲካ ተጀምሯል። ያንን የባህል ልብስ ያለበሰ አበሻ የለም። አብዛኛው ክርስቲያን የተባለ የተዋህዶም ልጁን ሀቁን ነው የምነግርህ። ስጠላ ጥላኝ አይመለከተኝም። እዚህ ጋር ሁለት መስቀል፣ ከታችም መስቀል፣ ከዚህም መስቀል፣ ከዚህም መስቀል አለው ልብሱ ማለት ነው። የዮናታን የሚያምር ልብስ ነው። ምንድን ነው ብለው አስበዋል። በምን calculate አድርገው እንዳመጡት መስቀል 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 ነው እዚህ በሙሉ ያለው። ኦ መስቀሉን ከርብቶት የ666 አምልኮ ነው ብለው ሌላ ፖለቲካ ጀመሩ። አይ በማምለክ ደረጃ ነቢይ ዮናታን የሚያመልከው ኢየሱስ ክርስቶስን ነው። እኔ የማመልከውን አምላክ ነው። የእምነት ልዩነት ቢኖረንም ነቢይ ዮናታን የሚያመልከው አምላክ እኔ የማመልከው አምላክ ነው። ልዩነት የለውም። መወንጀል ከፈለግን በሌላ ነገር እንወንጅለው። ይሄ አለባበሱ ግን ሌሎቹ የተዋህዶ ልጆች ሲለብሱት normal፣ ነቢይ ዮናታን ሲለብሰው ይሄን ልብስ ደግሞ ኃጢአተኛ ማድረጉ ይዘገንናል። እንደው በፈጣሪ በወንጌል መሰባበክና መደራደር ከፈለጋችሁ ወንድምና እህቶቼ ነቢይ ዮናታንን ቁጭ አድርጋችሁ በወንጌል ተከራከሩት፣ ተከራከሩት ወንድምና እህቶች። ባልሆነ ነገር ግን ነቢይ ዮናታንን አልወነጅለው። ባልሆነ ነገር ተነስቼ ነቢይ ዮናታን አንተ እንደዚህ ክፉ አድርገሃል አልለው። ያደረገው ነገር ነቢይ ዮናታን ምንድን ነው? የባህል ልብስ ብሎ የተገዛውን እዚህ ጋር መስቀል አለው፣ እዚህ ጋር መስቀል አለው፣ እዚህ ጋር መስቀል፣ እዚህ ጋር መስቀል፣ እታችን መስቀል አለው፣ ከላይ ሁለት መስቀል አለው። መስቀል ነው ያለው። መስቀሉን ዘግዝቆት ለብሶታል ብለው calculate አድርገው በቃ ሰይጣናዊ አድርገው የመጣ ና ና ና ና ና እንዲማ እንደዚህማ ና ና ና እንደዚህ በውሸት ግደለኝ አልወነጅለው። ነቢይ ዮናታን የሚሰራለት doctrine አለ፣ የሚያስተምረው doctrine አለ። የሚወዱት ሰዎች ይከተሉታል። እማትወደው አትወደውም ማከተመ። በዚህ ነገር ነው መለያየት ያለብን። Doctrine ኑን የሚወዱ ነቢይ ዮናታን የተመቻቸው ሰዎች አሉ። ምንም ማድረግ አይቻልም። ለምን ነቢይ ዮናታን ወደዳችሁት? ለምን አፈቀራችሁት? ለምን እሱ ጋር ሄዳችሁ ብለህ ለቅሶ ውስጥ አትግባ። ማድረግ ካለብህ ምንድን ነው የምታደርገው? ልጆቻችንን እንዳልኩ የተዋህዶ ልጆች ከሆንክ እነ መምህር በረታብን አዳምጥ፣ ትምህርት ጠይቅ። እነሱም የተቻላቸውን እያደረጉ ነው። ሄደን የነቢይ ዮናታንን መሳደብ ግን ለተዋህዶ ለውጥ ያመጣል ብዬ አላስብም። ስለዚህ ሐቁን ንገረኝ ካልክ ነቢይ ዮናታን የለበስከው በጣም ያምራል፣ thank you። መስቀልን ስላመንክበት thank you። ስለዚህ ከዛ ውጭ የምልህ ምንም ነገር የለም በዚህ በኩል። I'm sorry። ልትቀየሙኝ ትችላላችሁ፣ ምን ልትል ትችላለህ። በፍጹም በፍጹም ነቢይ ዮናታን የለበሰው ልብስ ምንም አይነት ሌላ አምልኮ የለውም። በጣም ያሳዝናል።
እንደዛ ብለው ሲለጣጥፉ አይቼ በጣም አስቆኛል። እና እባካችሁ ነብሶቼ ሀቅንማ አትወስድም ከማኛው ጋር የማቼ ነብይ ዮናታን የሚወዱ አሉ፣ ከአንተ ጋር የሚመጡ አሉ። አባቴ ይድላ ችግር የለብኝ እንዴ በቃ ዘመኑ የ competition ዘመን ነው። ዘመኑ የ competition ነው። የተዋሕዶ ልጅ ሆንክ እነ መምህር ምህረተአብን ተከታተል፣ እነ ዶክተር ዘበነን፣ ሌሎችም ትልልቅ አስተማሪዎች ካሉ ተከታተል፣ ይጠቅማል። ካልሆንክ ደግሞ ያው እንደሚሆን ማድረግ ነው። ይሄን ነው ምለው። ሰላማችሁ ይብዛ። ስለዚህ ነብይ ዮናታን በዚህ የሌለ ነገር የተገለበጠ መስቀል አይደለም። እዚህ ጋር መስቀል፣ እዚህ ጋር መስቀል ነው። አባቴ ምንድን ነው የምታወሩት? ለእሱ ሲሆን ነው የሚገለበጠው። ሌሎች ሰዎች ይህንን ልብስ አልለበሱትም። ኦ ለነብይ ዮናታን ሲሆን ተገለበጠ፣ ለሌሎቹ ሲሆን ግን አይቼዋለሁ። ና ና ና አታጭበርብሮ፣ አይቼዋለሁ፣ አይቼዋለሁ። ይቅርታ ብሏል። No ማለትም አልነበረበትም። ፈጣሪ ምስክሬ መስቀል ነው። ይሄም ይሄኛው መስቀል ነው። እታችን መስቀል አለ። ሁለት መስቀል ከላይ፣ አንድ መስቀል ከታች፣ ከዚህ አለ፣ ከዚህ ጋር አለ። ገባችሁ? ስለዚህ ታስቦበት የሆነ ነገር አለ። የመስቀል ነገር ነው ያለው። እሱ ልብስ ሌላ ሰዎች አድርገውት አያውቁም፣ አያውቁም። ሌሎቹ አልለበሱትም፣ ለብሰውታል። ችግሩ ምንድን ነው? Famous ስትሆን እያንዳንዱ ነገር famous ስትሆን እያንዳንዱ ነገር ይከታተለዋል።